በተጨማሪም ሰበብ እያደረስን በሕክምና ባለሙያዎች የሚተላለፉ መልእክቶችን ተግባራዊ እያደረግን ራሳችንን እየጠበቅን፣ በዋናነት ግን ከኛ የሚጠበቀው ወደ ፈጣሪያችን መመለስ ነው። በንስሐ ካለንበት ጥፋት፣ ካለንበት ስህተት ወንጀላችንን ጥፋታችንን አምነን ፈጣሪያችንን ይቅር ብለን ንስሐ ልንገባ ይገባናል። እንደሚታወቀው የሰው ልጆች ወደዚህች ምድር የመጡት ፈጣሪያቸውን ሊያመልኩ አንድ አላህን ሊገዙ ነው። ፈጣሪ መገዛት አቁመው ባዕድ አምልኮ ላይ ሲዘፈቁ፣ ከአንድ አምላክ ከአንድ ፈጣሪ ሌላ ሌሎች አማልክቶችን ሲያመልኩ፣ ሲጣሩ፣ ፍጡራን ሲያገቡ፣ ሌሎች ፍጡራን ሲሰግዱ፣ ልጆች ባዕድ አምልኮ ውስጥ ሲዘፈቁ፣ በተለያዩ ወንጀሎችን ሲዳፈሩ ፈጣሪ ከሰማይ መቅሰፍቱን ይልካል። እንድንገሰጽ፣ እንድንመከር፣ ወደ ፈጣሪ ወደ አላህ መንገድ እንድንመለስ፣ ፈጣሪያችንን እንድንፈራ ፈጣሪያችን የተለያዩ ማስፈራሪያዎችን ማስጠንቀቂያዎችን ይልክልናል። ከነዚህ ማስጠንቀቂያዎች መካከል አንዱና ትንሹ የኮሮና ቫይረስ ነው። ሌሎች ከዚህ አስከፊ የሆኑ አደጋዎች ይከሰታሉ። ወደ ፈጣሪያችን ወደ አላህ ማንመለስ ከሆነ፣ ፈጣሪያችንን የማንፈራ ከሆነ፣ ለፈጣሪያችን ታማኞች የማንሆን ከሆነ፣ ከተለያዩ ባዕድ አምልኮች ራሳችንን አጥርተን ከዝሙት፣ ከስርቆት፣ ከሌብነት፣ ከማጭበርበር፣ ከመዋሸት፣ ከዘረኝነት፣ ከምቀኝነት፣ ከበቀል፣ ከጥላቻ ውስጣችንን አጥርተን ፈጣሪያችንን ፈርተን አላህን ማናመልክ ከሆነ አሁንም ምድር ላይ ከዚህ የከፉ አደጋዎች እንደሚመጡ ፈጣሪያችን ነግሮናልና እባካችሁ ህዝቦች ሆይ ወደ ፈጣሪያችን እንምጣ፣ ወደ ፈጣሪያችን እንመለስ፣ ፈጣሪያችንን በብቸኝነት እናምልክ። ይህ መለኮታዊ የሁሉም ነቢያቶች የሁሉም መልእክተኞች ጥሪ ነው። አንድ ፈጣሪ አንድ አምላክ ይመለክ የሚለው ጽንሰ ሐሳብ ማለት ነው። ይህንን አስመልክቶ ፈጣሪያችን አላህ በተከበረው ቃሉ ወለቀድ በዐስና ፊ ኩል ኡመትን ረሱላ አን ዕቡዱ ላህ ወጅተኒቡ ጣጉት ይላል ፈጣሪያችን አላህ። በእርግጥም ወለቀድ በዐስና በእርግጥም ልከናል፣ ቀስቅሰናል በርካታ ነቢያቶችን ለህዝቦቻቸው። ነቢያቶች ህዝቦቻቸውን ሲመክሩ፣ ሲገስጹ፣ ሲያስተምሩ የነበረው ትልቁ ስብከት ትልቁ ጥሪ ምንድን ነበር? አን ዕቡዱላህ ልዕል ኃያሉን ፈጣሪያችሁን በብቸኝነት አምልኩ። ሰማይን ያንጣለለ ምድርን የፈጠረ እኔንም እናንተንም ካልነበርንበት ያስገኘ ቸር የሆነ አምሳያ ቢጤ የሌለው በፍጡራን የማይመስል የማይደክም አቻ የሌለው የማይወልድ የማይወለድ የሰው ልጆች ሁሉ መሸሻ የሆነው ብቸኛ ልዕል ኃያሉን ጌታችሁን አንድ ፈጣሪን አላህን ብቻ አምልኩ። ወጅተኒቡ ጣጉት ከጣዖት አምልኮ ራቁ። መላእክትን ከማምለክ ከመጣራት፣ ጻድቃንን ከማምለክ ከመፍራት፣ ለጻድቃኖች ከመስገድ፣ ለነሱ ንስሐ ከመግባት፣ ለነሱ ከማጎብደድ ጥሩ። ከቀብር አምልኮ፣ ከቆሌው፣ ከአድባሩ፣ ከጨሌው የሰው ልጆችን ከማምለክ፣ የሰው ልጆችን ከመፍራት፣ ለዚህች ምድር ተገዢ ከመሆን፣ ስሜትን ከማምለክ፣ ፍላጎትን፣ ዝንባሌን ከማምለክ ጠርታችሁ ልዕል ኃያሉን ዘላለማዊውን የማይሞተውን አንድ ፈጣሪ አላህን ብቻ አምልኩ እያሉ ነቢያቶች ለህዝቦቻቸው ጥሪ ሲያስተላልፉ እንደነበረ ፈጣሪያችን አላህ በቃሉ ነግሮናልና ህዝቦቼ ሆይ ቁል ያ ቀውሚ ቁሉ ላ ኢላሃ ኢለላህ ቱፍሊሑን። ህዝቦቼ ሆይ ከአንድ ፈጣሪ ከአንድ አምላክ ከአላህ ሌላ በሐቅ በእውነት የሚመለክ አምላክ የለምና ፈጣሪያችሁን አላህን በብቸኝነት አምልኩ። አንድ አምላክ ብቻ፣ ሁለት ሶስት ያልሆነ፣ ዘመን የማይሽረው፣ ጊዜ የማይሽረው፣ የማይሸነፍ፣ የማይረታ፣ የማይራብ፣ የማይጠማ፣ የማይደክመው የሆነውን ልዕል ኃያሉን ፈጣሪያችሁን አንድ አላህን አምልኩ። ይህ የኢስላም አስተምህሮ ነው። ኢስላም የተመሰረተው፣ ኢስላም የተገነባው ከእስልምና መሰረቶች ዋናው ቁንጮውና ትልቁ አንድ ፈጣሪ ይመለክ ነው። ከአንድ ፈጣሪ ሌላ በእውነቱ የሚመለክ የለም። ሌሎች ቢመለኩ የሚሰጠው አምልኮ፣ ለነሱ የሚደረገው የትኛውም አይነት አምልኮ የውሸት ነው፣ ፈጣሪያችን ዘንድ ተቀባይነት የለውም። ህዝቦች ሆይ የሰው ልጆች ወደዚች ምድር የመጡት ለዓላማ ነው። የመጣ ነው ፈጣሪያችን ልናመልክ ነው።
እዚች ምድር ላይ የምንኖረው እንደ እንስሳ በልተን ጠጥተን ተጸዳድተን ወደሚቀጥለው ዓለም ለመሻገር ሳይሆን እዚች ምድር ላይ የመጣ ነው አንድ የፈጠረንን ካልነበርንበት ያስገኘንን ከላይ ዝናብ እያወረደ ከምድር ቡቃያዎችን እያበቀለ የሚንከባከበንን ልዕል ኃያሉን ፈጣሪ አላህን እንድናመልክ ነው። ይህንን አስመልክቶ በተከበረው ቃሉ ፈጣሪያችን አላህ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ይላል። ፈጣሪያችን አላህ የሰው ልጆችን አጋንንትንም አልፈጠርኳቸውም፣ የፈጠርኳቸው እኔም በብቸኝነት ለማምለክ ለዚህ ትልቅ ዓላማ ቢሆን እንጂ። ወገኖቼ ሆይ፣ የተፈጠርንበትን ዓላማ ልንረሳ ልንዘነጋ አይገባም። ፈጣሪን በብቸኝነት ማምለክ የሰው ልጆች የተሰጣቸው ምንድን ነው? ኃላፊነትና ግዴታ ነው። እንዴት የተፈጠርንለትን ዓላማ እንረሳለን? ምድር በሙሉ አገልጋይ እንድትሆን የተፈጠረችው። ሁወ አለዚ ኸለቀ ለኩም ማ ፊል አርድ ጀሚዓ ይላል ፈጣሪያችን አላህ። ሁወ አለዚ ያ ፈጣሪያችሁ አላህ እኮ ኸለቀ ለኩም ለእናንተ የፈጠረ ያስገኘላችሁ፣ እናንተን እንዲንከባከቡ፣ እናንተን እንዲኻድሙ፣ ለእናንተ አገልጋዮች እንዲሆኑ ምድር ላይ ያሉትን ነገራቶች በሙሉ ለእናንተ ነው የፈጠርኩት። ነገር ግን የሰው ልጆች የፈጠረው የእሱ ባሪያዎች እንዲሆኑ፣ እሱን በብቸኝነት፣ እሱ በፈጠረው ምድር ላይ እሱ ብቻ እንዲመለክ፣ እሱ ብቻ እንዲፈራ፣ እሱ ብቻ እንዲለመን፣ ለእሱ ብቻ እንዲሰገድ፣ ለእሱ ብቻ እንዲጾም፣ ለዚህ ዓላማ ነው የሰው ልጆችን አላህ የፈጠረ። ወደዚህ ዓላማ ይህ መሆኑ ነው። ህዝቦች ሆይ፣ ፈጣሪ አላህን በብቸኝነት እናምልክ። እንዲሁም የሰው ለዓለማት በሙሉ እዝነት ተደርገው የተላኩ፣ ለዓለማት ለሰው ልጆች በሙሉ መልእክተኛ ነብይ ተደርገው የተላኩ፣ የፈጣሪያችን የመጨረሻ መልእክተኛ የሆኑትን ሙሐመድን ሰለላሁ ዐለይሂ ወሰለም ሙሐመድ የተሰኙትን የፈጣሪያችን የመጨረሻ መልእክተኛ ኢሳ የተላኩ መልእክተኛ በእነሱ በማመን እነሱም ላይ ያመጡትን የእነሱን መንገድ በመከተል እስልምናን በመያዝ ወደ ኢስላም በመምጣት ለፈጣሪያችን ታዛዦች በመሆን አሁን ከመጣ ከሌሎችም አደጋ በሚቀጥለውም ዓለም ከሚያጋጥመን ፈተና መዳን ይቻላል። መዳን የሚቻለው ተድላ፣ ደስታ፣ ፍስሐ የሚገኘው ለፈጣሪያችን ባሪያ በመሆን ነው። እናም ለፈጣሪያችን ለአላህ ሱብሓነሁ ወተዓላ ባሪያዎች ልንሆን ይገባናል። የተፈጠርንለት ዓላማ ነውና። ህዝቦች ሆይ፣ ሁላችንም እንሞታለን፣ ወደሚቀጥለው ዓለም እንሄዳለን። ከሞትም በኋላ እንቀሰቀሳለን። ፈጣሪያችን ፊት እንቆማለን። ስንሰራው የነበረውን ስራ እንተሳሰባለን። ኦዲት ትደረጋለህ፣ check ትደረጋለህ። በየትኛውም ሰዓት የተናገርከው የሰራኸውን ኃጢአት በሙሉ ፈጣሪ ፊት ቆመህ ትናዘዛለህ፣ ትጠየቃለህ። ዛሬ ብትሰርቅ፣ ብታጭበረብር፣ ብትዋሽ፣ የሰው ነፍስ ብታጠፋ፣ በበቀል፣ በቂም፣ በዘረኝነት፣ በተንኮል ምድርን ብታበላሽ፣ የሰው ልጆችን ብትበድል፣ ነገ ፈጣሪ ፊት ቆመህ ከእያንዳንዱ ስራ ትጠየቃለህ፣ ትመነዳለህ። መልካም ከሰራህ ገነት መንግስተ ሰማያትን ትወርሳለህ። መጥፎ ከሰራህ የዘላለም ገሃነም ጀሃነም ይጠብቅሃልና ህዝቤ ሆይ፣ ወገኔ ሆይ፣ ወደ ፈጣሪ መንገድና እስልምናን ያዝ፣ እስልምናን ተቀበል። የተፈጠርክበት ዓላማ ስለሆነ፣ የተፈጠርክበት ሃይማኖት ስለሆነ ወደ ቤታችሁ ኑ ነው። እስልምና ቤታችሁ ነው። እስልምና እምነታችሁ ነው። የተፈጠራችሁበት የተገኛችሁበት እምነት ነውና ቤታችን ጠፍቶብናል፣ እምነታችን ጠፍቶብናልና ትክክለኛውን እውነተኛውን ሃይማኖት እስልምናን መያዝና መከተል ብቸኛው ለዚህ ዘመን አማራጭ መፍትሄ ነው። ይህንን አስመልክተው የፈጣሪያችን መልእክተኛ የሆኑት ታላቁ ነቢይ፣ የነቢያቶች መደምደሚያ፣ ከሳቸው በኋላ ነቢይ የለም። በየሰፈሩ በየጉራንጉሩ ነቢይ ነኝ እያለ የሚነሳ ሁሉ ውሸት ነው። ኢየሱስ ዒሳ ተላከ። ከዛ በኋላ የመጨረሻው የፈጣሪያችን መልእክተኛ ተደርገው ታላቁ መልእክተኛ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተላኩ። እስከ ትንሣኤ ቀን ድረስ እዚች ምድር ላይ የሚመጣ ነቢይ የለም። ኢየሱስ ዒሳ ወደ ሰማይ አርጓል። ወደ መጨረሻው ዘመን ይመጣል። እችን ምድር በኢስላም በሰላም ያስተዳድራል። ከዛ ውጭ ነቢይ ነኝ እያለ ማንም ቢነሳ ውሸት ነውና ህዝቤ ሆይ ልትነቃ ልታቅ ይገባሃል። ኢስላም መለኮታዊ ሃይማኖት ነው። አንድ ፈጣሪ ይመለክ የሚል ነው። ከጣዖት አምልኮ የሰው ልጆችን የሚያጠራ የሚያወጣ የሰው ልጆች።